السلام عليكم ورحمة الله وبركاته። ሰላም ሰላም ጓደኞቼ፣ እንዴት ናችሁልኝ? ውድ ጓደኞቼ፣ ዛሬ የብርቱካን ኬክ እንዴት እንደሚዘጋጅ አብረን የምናይ ይሆናል። እዚህ ጋር የሚያስፈልጉን ግብአቶች ይዤ ቀርቤያለሁኝ። ቪዲዮውን በስነ ስርዓት ተከታተሉት ማለት ነው። ይጠፋችኋል ሳይሆን okay። እዚህ ጋር 2 ጎማ ከሩብ ነጭ ዱቄት አለኝ ማለት ነው። አንድ ብርጭቆ ዘይት፣ አንድ ብርጭቆ የብርቱካን ጭማቂ፣ አንድ ብርጭቆ ስኳር፣ እንዲሁም ሁለት እንቁላል እና አንድ ብርቱካን እና baking powder። እነዚህን አሁን እንዴት በቅደም ተከተል እንደማደባልቃቸው ቪዲዮውን በስነ ስርዓት እዩት ማለት ነው። መጀመሪያ ብርቱካናችንን እንፈቀፍቃለን። የላይኛውን part ብቻ ማለት ነው። የላይኛውን part ኡን ብቻ፣ ይህንን ልጣጩን ማለት ነው። እሱን ብቻ እንፈቀፍቃለን በትንንሹ ማለት ነው። መፈቅፈቂያው በትልቁ መሆን የለበትም። ቢጫ ከለሩ እልቅ እስከሚል ድረስ በደንብ እንፈቀፍቀዋለን። እንደዚህ ፈቅፍቅ አድርገን የነጩን part መቀላቀል የለባችሁም። ቢጫ ቢጫውን ብቻ ማለት ነው። ይሄ ምንድን ነው? ሽታው በጣም ነው የሚጥመው። የብርቱካን ኬክ ከብርቱካን ልጣጭ ጋር ሲሰራ በጣም ሽታው ይጥማል። ትንሽ ነው የቀረኝ። እንደዚህ በደንብ እያሽከረከራችሁ ትፈቀፍቁታላችሁ ማለት ነው። እንግዲህ የሙከይፍ ድምጽም ትንሽ ይረብሻል። ምንም ማድረግ አይቻልም። በስደት ላይ እንግዲህ ያው የመዳም ኩሽና ነው ቪዲዮዋችን ሁሉ። እንደዚህ ካደረግን በኋላ already ጨርሻለሁኝ። በዚህ መልኩ በርካታ የምትፈልጉ ከሆነ፣ የብርቱካን ልጣጭ በርካታ ከፈለጋችሁ ሁለት ብርቱካን መፈቅፈቅ ትችላላችሁ። እኔ ግን አንድ ነው የተጠቀምኩት። ጭማቂ ስላለኝ ብዙም ማብዛት አልፈለግኩም ልጣጩን። ከዛ እዚህ ጋር መደባለቂያ እቃ ያስፈልገናል። ይህንን እዚህ ላይ ገለብጠዋለሁኝ። ይህን ሁሉንም እደባልቃለሁ እዚህ ላይ። Okay። ቀጥዬ እንቁላል አደርጋለሁኝ። በነገራችን ላይ ሶስት እንቁላል ነበር መጠቀም የነበረብኝ፣ ነገር ግን ያለ ሁለት ነው፣ ሁለት አድርጌያለሁኝ። Okay፣ ቀጥዬ ዘይት አደርጋለሁ። ከዛ ስኳር፣ ከዛ የብርቱካን ጭማቂውን እንደዚህ ካደረግን በኋላ baking powder አደርግና በ خلاط ወይንም የካህረባው እንትን ይሄ መፍጫው ካላችሁ በሱ እንፈጨዋለን ማለት ነው። Baking powder አንድ ማንኪያ ከግማሽ ነው የምጠቀመው፣ ምክንያቱም ቡሽቡሽ ያለ እንዲሆንልኝ ማለት ነው። ድርቅ ያለ ኬክ እኔ አልወድም፣ ልስልስ ያለ ማለት ነው። እንደዚህ ካደረግኩኝ በኋላ በዚህ ምንድን ነው የሚባለው፣ በዚህ በመፍጫው እከልጠዋለሁ ማለት ነው። ትንሽ ደቂቃ ስጡኝ፣ እከልጠዋልና እመጣለሁ። እንግዲህ ካሜራውን እዛ ጋር ያልወሰድኩት ስከልጥ ልጆች እንዳይገቡብኝ ስለፈለኩኝ ነው። ድምጽ ብቻ ነው።
Okay፣ በደንብ እንደዚህ ከፈጨሁት በኋላ ግዴታ በደንብ መፍጨት አለብን። ምክንያቱም ስኳር እና እንቁላሉ በአንድ መዋሃድ አለበት። Okay፣ በዚህ መልኩ እንደዚህ ፈጭቸዋለሁኝ ማለት ነው። ከዛ ዱቄታችን እናደርጋለን። እናንተ እንደምትሰሩት መጠን ማድረግ ትችላላችሁ። እኔ ግን 2 ኩባያ ከሮብ ዱቄት ነው የተጠቀምኩት። ይህንን አሁን በአንድ ላይ እንደዚህ ቀስ ብለን እንቀላቅለዋለን ማለት ነው። በደንብ ማዋሃድ አለባችሁ። እንትን ዱቄቱ ተድቦልብሎ እንዳይቀመጥ ውስጡ ማለት ነው። በደንብ በደንብ እሽት አድርጋችሁ ማዋሃድ አለባችሁ። እዚች ጋር ዘይት ትንሽ እጨምራለሁኝ። ምክንያቱም ቅድም አንድ ኩባያ ወይንም አንድ ብርጭቆ ብቻ ዘይት ነው የተጠቀምኩት። እዚህ ጋር ዘይት መጠቀም ያለብኝ አንድ ብርጭቆ ከሩብ ነው ማለት ነው። ዘይት እጨምራለሁኝ። አሁን በሻይ ብርጭቆ አንድ እጨምራለሁኝ። እንደምታዩት አንድ እጨምራለሁኝ። ምክንያቱም ትንሽ ዘለግ ማለት አለበት። ምክንያቱም ፍሮን ውስጥ ስናስገባው ድርቅ ያለ ነው የሚሆነው ማለት ነው። እንደዚህ በወፍራሙ ከተው ነው ማለት ነው። በደንብ ማዋሃድ አለባችሁ። በነገራችን ላይ እጅ ያደክማል በጣም። እንግዲህ ጥናቱን ይስጣችሁ። እንደምታዩት በጣም አሪፍ ሆኖልኛል። በደንብ ማዋሃድ አለብኝ ዘለግ እስከሚል ማለት ነው። ትንሽ ይቀረዋል። ይሄ አሁን በደንብ መታሸት አለበት። Okay፣ እንደዚህ ካደረግን በኋላ እንደምታዩት አሁን ቆንጅዬ እየሆነልኝ ነው። ይኸው በደንብ ቅጥን ማድረግ የለባችሁ። ምክንያቱም ምንድነው መጋገሪያው ላይ ስናደርገው እንዳይፈስብን ማለት ነው። ወይንም ደግሞ ግማሹ በስሎ ግማሽ ሊጥ ይሆናል። በደንብ ቅጥን ካለ ማለት ነው። ይሆናል አይደለም? መካከለኛ ዘለግ ያለ። Okay፣ አሁን መጋገሪያዬን አዘጋጃለሁኝ። እናንተ ደስ ባላችሁ ቅርጽ ባለው መጋገሪያ መጋገር ትችላላችሁ። እኔ ግን በአራት ማዕዘን ነው ያለኝ። በአራት ማዕዘን በዚህ ነው መጋገረው። እንደዚህ ውሃውን ድርቅ ማድረግ አለብኝ በሶፍት። እዚህ ጋር በስነ ስርዓት መግጠማችሁን እንዳትረሱ። ምክንያቱም ይሄን እንትኑ የሰራነውን ስናደርገው ይፈሳል ማለት ነው። እንዳይፈስባችሁ እንደዚህ በስነ ስርዓት ግጥም ካደረጋችሁት በኋላ ምን እቀባዋለሁኝ? ዱቄትና ዘይቱን በአንድ ላይ በጠብጥና ይሄን ሰንያውን እቀባዋለሁ ማለት ነው። እንትን እንዳይዝብኝ ማለት ነው። እንዳይዝብኝ ሊጡን ካደረኩት በኋላ በስሎ ሲያበቃ ስናወጣው እንዳይዝብን በደንብ ዱቄትና ዘይት፣ ቅቤ የምትጠቀሙ ልጆች ቅቤ መቀባት ትችላላችሁ። Okay፣ በዚህ መልኩ ኬካችን በስሎልናል። እንደምታዩት ቆንጅዬ ኬክ ሆኖ ነው የወጣው። በጣም ነው ምንድን ነው የሚባለው፣ የተረፋው ነው የሚባለው። በደንብ ነፍቷል። እንደዚህ የሆነ ጭርንቅ ያለ አይደለም፣ ውስጡ በጣም ክፍት ያለ ነው። በጣም ነው የሚያምረው። እንግዲህ አብረን የምንቆርሰው ይሆናል። ማሻአላህ ሽታው እንዴት እንደሚጥም፣ ማሻአላህ ተባረከላ በሉ። ሰምታችኋል። እሺ። እና ከላይ ምንድን ነው የሚባለው ሼራ ወይንም ስኳር መጠቀም የምትፈልጉ መጠቀም ትችላላችሁ። በያላችሁበት ሰላማችሁ ብዝዝዝዝት ይበልልኝ። ለዛሬ ይዤላችሁ የቀረብኩት የብርቱካን ኬክ አዘገጃጀት ይህን ይመስል ነበር። አስተያየት comment ካላችሁ ከታች አስቀምጡልኝ። ሰላማችሁ ብዝዝት ይበልልኝ። ኢትዮ ለዘላለም ትኑርልን።